الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ثم ما بعد، يقول الله تعالى: وذكر فإن الذكرى تنفع المؤمنين. وقال عليه الصلاة والسلام: بلغوا عني ولو آية. يا أحبابي في الله، الله سبحانه وتعالى አስታውሱ ማስታወስ ለሙእሚኖች ይጠቅማልና ይለናል። ኢንሻአላህ ዛሬ የደርሳችን 74ኛ ክፍል ነው። የመኻሪጀል ሕሩፍ ደግሞ ያው እዛው ሶስተኛው ክፍል ላይ ነው ያለነው፣ መኽረጀል ሊሳን ላይ። ዛሬ የመኽረጀል ሊሳን የመጨረሻውን ክፍል ነው ማለት ነው የሚሆነው። 10 ቦታዎች ምላሳችን 10 የፊደሎች መውጫ ዋና ቦታዎች እንዳሉት ተነጋግረናል። ለ18 ፊደሎች። ስለዚህ አሁን ዛሬ 9ና 10ን እናያለን። ትላንትና ስምንተኛውን ክፍል አይተን አቁመናል ማለት ነው። ግልጽ ነው ያ ጀማዓ? ጀዛኩሙላህ ኸይር። ዛሬ ታዲያ የምላሳችን 10ኛ ማነው 9ኛውና 10ኛውን ክፍል የሚወጡበትን ፊደሎች እናያለን ማለት ነው። እንግዲህ ጠርፍ ሊሳን የምላሳችን ጫፍ በጣም ብዙ ፊደሎችን ወይም ቃላቶችን የምንጠቀመው በምላሳችን በጫፉ ክፍል ነው አብዛኛው ማለት ነው። ስለዚህ ጠርፍ ሊሳን ነው ብዙ ጊዜ የምንለው ወይም የምላሳችን ጫፍ መጨረሻውን ነው የምናነሳው። መዓ ሰናያ አልዑልያ ከላይኛው ጥርሳችን ጋር ማለት ነው። ወይም ወሱፍላ የታችኛውንም በማድረግ ማለት ነው። ይህ እንግዲህ ተዕቢር አለው። ቀሪበን ሚን ሱፍላ ወደ ታችኛው ወይም ደግሞ ቀረብ ያለ በማለት ይናገራሉ። ይሄ ሌላኛው ሶስተኛ ትርጉም ነው። ወየኽሩጅ ሚንሁ ሰላስ ሑሩፍ ሶስት ፊደሎች ይወጣሉ። እነሱም አሲኑ ወሷድ ወዛይ ማለት ነው። ወዛይ ሲንና ሷድ ዛ እነዚህ ወይም ዛይ የምንላቸው የምንለው ዳል ብለን ዛ የምንለው ማለት ነው። እሱ ማን ነው? ራ ብለን ማለት ነው። ማለሽ ራ ብለን ዛ የምንለው ዳል ብለን ዛል ነው። ትላንትና አይተናል ስለሱ። ዛሬ ስለ ዛል ደግሞ በተመለከተ ቀጣይ እናያለን ማለት ነው ኢንሻአላህ። አሁን ማን ማን ነው የምናየው? ሲንና ሷድ ዛ የምንለው ወይም ዛይ እሱ እነዚህ ሶስት ፊደሎች በማን ይወጣሉ? በምላሳችን ጫፍ በላይኛው የጥርሳችን መባቀያ الثنايا العليا እና والسفلى የታችኛውንም ወደ ታችኛው በማቅረብ ሷድ የሚለውን ሲን የሚለውንና ዛይ ወይም ዛ የምንለውን ፊደል እናወጣዋለን። እነዚህ ፊደሎች በሌላ አጠራር حروف الصفير ይባላሉ። ያኒ ይሄኛውን ደግሞ ተዕቢሩን በተመለከተ አሁን ሶስት አይነት ማዕና የሚመስለው በተመለከተ أو بتعبير آخر من طرف اللسان ومن فوق الثنايا السفلى وعبر آخرون بما فوق الثنايا العليا የሚባሉት وكل هذه العبارة الثلاثة ترجع عند التأمل ማለት ነው إلى معنى واحد። እነዚህ ሶስቱም አይነት ትርጓሜዎች ወደ አንድ ትርጉም ይመጣሉ። ማለትም ሶፊር የፉጨት ወደ ፉጨት የፉጨት ፊደል በመባል ይጠራሉ። በምን እናወጣቸዋለን? በምላሳችን ጫፍ የላይኛውን ጥርሳችንን ወደ ታችኛው ጥርሳችን ወይም የጥርሳችን መባቀያ ወደ ድዳችን በማቅረብ የምናወጣው ፊደል ይሆናል ማለት ነው። ማንና ማን? ሶድ፣ ዛ እና ሲን። ጀዛኩሙላህ ኸይር። ሲን ስንል እስኪ ሲን ሞክሩት እስኪ እናንተ ሲን እና ሶድ ሶድ አያችሁ፣ ያኒ ስንል ፉጨት አለው። ለዚህ ነው ሶፊር የተባለው። ወከዛሊክ ይሄ ደግሞ vibrate ነገር አለው። ዛ ዛይ ግልጽ ነው። ዛይ እና ዛ إذا زلزلت الأرض زلزالها ስንል አያቸው አይደል? ይሄ ምን ይባላል? حروف الصفير ይባላሉ ማለት ነው። مخرج السين والزاي እና والصاد አንድ ናቸው። ግልጽ ነው። طيب ሌላው ሷድን በምናወጣበት ጊዜ ሸፈቶች ከንፈሮቻችን የሚያደርጉት ተዓሙል አለ፣ እንቅስቃሴ ወይም ተግባር አለ። ያኒ ማሞጥሞጥ ነገር ሷድ ግን ምንድነው የሚያደርገው? ተግባሩ ግን የእሱ አይደለም፣ የምላሳችን ጫፍ ነው እንጂ የከንፈራችን ይመስላል እንጂ ማለት ነው። ይህ ዘጠነኛው ነው። አስረኛው ክፍል ደግሞ የምላሳችን አስረኛው ክፍል طرف اللسان مع أطراف الثنايا العليا የላይኛውን የጥርሳችንን ጫፍ ወይም መጨረሻ በመጠቀም أي مع رؤوسها ማለት ነው። የምላሳችን የጥርሳችንን አናት እንደማለት ነው። ወይም እነዚህ የምንነክስበት ጥርሳችን ንክስ እናደርግበት አናቱ እሱ ማለት ነው። ምንጠቀማል ويخرج منه ثلاثة أحرف ሶስት ፊደሎችን እንጠቀማለን። ማንን? ظ ዛልና المعجمتان የሆኑት ማለት ነው። ከዛ ሳ المثلثة እነዚህን እናወጣለን። ማን ማንን? ظ ጣ ብለን ظ የምንለውን ማለት ነው። ዳል ብለን ደግሞ ዛል የምንለውን ዛል። አሁን ظ አንዳንድ ሰው ወለዛሊን ይላል። ወለዛሊን ለማለት ወለዛ ያኒ ይህ ስህተት ነው። ጣ ማን ነው? ዛንና ዳድን በመኽረጅ የሚያቀራርብ ሰው አለ። መጠንቀቅ መቻል አለብን በቲላዋችን ላይ። ያኛው ዳድ ዳድ ነው፣ ግልጽ ነው። ይሄኛው ደግሞ ዛ ነው። ጣ ዛ ዛል። እንደገና ደግሞ ዛንና ዛልንም ማመሳሰል የለብንም። ዛ ዛል ከዛ ሳ ነው ደግሞ ሳ በምላሳችን ጫፍ የጥርሳችንን አናት በመንካት እናወጣለን ማለት ነው። ዛ ዛል። እስኪ በጥርሳችሁ መካከል ላይ ምላሳችሁን ጫፍ ማውጣት ማለት ነው። በታችኛውና በላይኛው ጥርሳችን ጫፍ የምላሳችንን ጫፍ የጥርሳችንን ጫፍ ማስነካት። ዛ ዛል ሳ። ሳን በፍጹም የማያውቅ ሰው አለ ሲቀራ ሳ ብሎ የሚቀራ ሰው አሊፍ ባታ ሳ። ይህ ስህተት ነው። አሁንም ሳ አይባልም ሳ ነው። ግልጽ ነው። አንዳንዱ ደግሞ ሲንን አያውቅም፣ ሲንን ወደ ሳ ቀይሮ የሚያነብ ሰው ደግሞ አለ። ግልጽ ነው። ይህ መጠንቀቅ መቻል አለብን። ሳ ማለት አለብን። ይሄ ለሰውያ በማለት ይጠራል። እነዚህ ደግሞ وتسمي الحروف لثوية لخروجها من قرب اللثة ማለት ነው። وهذه الحروف هي التي جرت عادة المعلمين لكتاب الله تعالى على نصح بإخراج اللسان عند النطق بها. ግልጽ ነው። ምላሳችንን ይህን ፊደል ለማውጣት ምላሳችንን ጫፍ በጥርሳችን እንትን ወጣ በማድረግ እናገኘዋለን ማለት ነው። የዚህ ጥቅሙ እንግዲህ الثنايا العليا የምላሳችን ክፍል ምን በመባል እንትን አለው ፋይዳ ሙሂም አለው ጥቅም የሆነ ነገር። الثنايا العليا هي الأسنان العليا القطاعان العلويان وهي الأول ما يبدأ من الإنسان من مقدم الفم في الفلك على وكذلك والثنايا السفلى على السفلى هي الأسنان السلف أي القاطعان السلفيان وهي أول ما يبدو من الإنسان من مقدم الفم في الفلك الأسفل والثنايا العليا والثنايا السفلى أربعة تسمي الثنايا وهي أول ما يبدأ من الإنسان من مقدم الفم يعني اثنتان من فوق واثنتان من أسفل مالتنا وأربعة تسمي رباعية بوزن الثمانية وهي المحيطة بالثنايا من الجانبين من الأعلى ومن أسفل. እያንዳንዳቸው ይሄ ፋይዳ አላቸው። የምላሳችን እንግዲህ أسفل የምንለው ثنايا የምንለው ثنايا العليا ثنايا السفلى እያልን የምንለው أيمن يمنى يسرى የምንላቸው أطراف የምንለው እነዚህ ሁሉ የራሳቸው የሆነ ፋይዳና ጥቅም ስላላቸው እነዚህን በተደጋጋሚ በማዳመጥ ሁላችሁም እንድትረዱ አደራላለሁ። ثنى يعني لثة ጥርሳችን ራሱ አሁን የጥርሳችን ክፍል ራሱን የቻለ፣ እንደገና የጥርሳችን መባቀያ ደግሞ ይሄ ድድ የምንለው፣ ወከዛሊክ በቀንጣጢያችን ወከዛሊክ በመንጋጋችን የምናወጣቸው የእያንዳንዱ ፊደል ቃላቶች እንዳሉ የምናወጣበት ቦታ እንደሆነ መጠበቅ አለብን ማለት መረዳት አለብን፣ ማወቅ አለብን ማለት ነው። የምላሳችን እንግዲህ መኽረጅ በተመለከተ፣ በምላሳችን የምናወጣቸው ፊደሎችን በተመለከተ በዚህ ጨርሰናል። ኢንሻአላህ ሳምንት ፈተና ይኖራል፣ ጁሙዓ ማለት ነው። ሁላችሁም እንድታጠኑ አደራ እላለሁ። የዛሬውንም ደርስ በዚህ ያቆማለሁ። ጀዓለኒ።